السلام عليكم ورحمة الله وبركاته። የተወደዳችሁና የተከበራችሁ የቻናሌ ቤተሰቦች በሙሉ እንዴት ናችሁ? ሰላም ናችሁ? ከኔ ጋር ሰላም ነው አልሐምዱሊላህ። ውድ እህት ወንድሞቼ፣ የቋንቋ ትምህርታችን እንደቀጠለ ነው። የዛሬው ፕሮግራማችንም የእንግሊዝኛ ፕሮግራም ይሆናል። በእንግሊዝኛ ፕሮግራማችን ዛሬ አዲስ ርዕስ ሳይሆን ይዤላችሁ የመጣሁት በባለፈው ፕሮግራም የእንግሊዝኛ ፈተና ይዤላችሁ እንደመጣሁ ይታወሳል። ዛሬ ደግሞ የዛን ፈተና መልስ ይሆናል ይዤላችሁ የመጣሁት ማለት ነው። ውድ ተማሪዎች፣ እንግዲህ እስከ ዛሬ ድረስ ስንማማራቸው የነበርናቸውን ትምህርቶች ምን ያህል ተገንዝበናቸዋል የሚለውን በዚህ ፈተና ራሳችንን የገመገምን ይመስለኛል። እነዚህን ፈተናዎች በትክክል የሰራ ሰው በእርግጥም ትምህርቱን በትክክል ተከታትሏል ማለት ይቻላል። ቀጥታ ወደ መልሱ ስንሄድ እንግዲህ ያው English examination ወይንም ደግሞ የእንግሊዝኛ ፈተና ብሎ ዛሬ answer ወይንም ደግሞ መልስ የሚለውን ይሆናል ይዤላችሁ የመጣሁት። እንግዲህ በትዕዛዙ መሰረት ትዕዛዙ choose correct answer የሚል ሆኖ ትክክለኛውን መልስ ምረጡ እንደማለት ነው። ቀጥታ ወደ ጥያቄው መልስ ስንሄድ አንደኛ፣ የእንግሊዝኛ alphabet letters ጠቅላላ ብዛታቸው ስንት ነው ይላል። እንግዲህ ከ A አንስቶ እስከ Z ድረስ ያሉትን ፊደላት መቁጠር ማለት ነው። እነዚህ ብዛታቸው፣ ጠቅላላ ብዛታቸው ስንት እንደሆኑ ተምረናል። በዛም መሰረት A 21፣ B 20፣ C 5፣ D 26 ይላል። መልሱ D 26 ነው። ሁለተኛ፣ ከሚከተሉት ውስጥ capital letter የሆነው የቱ ነው ይላል። እንግዲህ እነዚህን በአይን በመመልከት ነው capital letter ኡ የቱ ነው፣ small letter ኡ የቱ ነው ማለት የምንችለው ማለት ነው። A D B F C G D R ይላል። ከነዚህ ውስጥ capital letter የሆነው D R ነው ማለት ነው። R capital letter ነው። Question number 3፣ ሶስተኛው ምን ይላል? ከሚከተሉት ውስጥ small letter ያልሆነው የቱ ነው? Small letter ያልሆነው ማለት በሌላ አባባል capital letter የሆነው ማለት ነው። A B B I C T D H። እዚህም ጋር capital letter የሆነው ወይም ደግሞ small letter ያልሆነው የቱ ነው? C T፣ T capital letter ናት ማለት ነው። ሌሎቹ ሁላቸውም small letter ናቸው። ወደ አራተኛ ስንሄድ የእንግሊዝኛ vowel letters ብዛታቸው ስንት ናቸው ይላል። Vowel letters ተማምረናል። ብዛታቸው ስንት ናቸው? A 21፣ B 10፣ C 5፣ D 15 ይላል። መልሱ C አምስት ነው። እነዛ A E I O U አምስት ናቸው ማለት ነው። ወደ አምስተኛ ስንሄድ consonant letter የሆነው የቱ ነው ይላል። እንግዲህ ስለ vowel letters እና consonant letters ተማምረናል። ስለዚህ consonant letters የሚባሉት የትኞቹ እንደሆኑና vowel letters የሚባሉት የትኞቹ እንደሆኑ ለይታችኋል ብዬ አስባለሁ። A E B D C I D O። ከነዚህ ውስጥ consonant letters የሆነው መልሱ B D ነው ማለት ነው። ምክንያቱም ሌሎቹ vowel letters ናቸው። ወደ ስድስተኛ ስንሄድ father ብለን mother ካልን wife ብለን ምን እንላለን ይላል። A sister፣ B husband፣ C uncle፣ D brother ይላል። መልሱ B husband ነው። ምክንያቱም father ማለት አባት ነው። አባት ብለን እናት ካልን ሚስት ብለን ምን እንላለን? ባል ነው የምንለው። ስለዚህ husband ወይንም ደግሞ B ላይ ያለው husband ማለት ባል ማለት ነው። ወደ ሰባተኛ ስንሄድ ከ Friday ቀጥሎ የሚመጣው ቀን ምን ይባላል? ከ Friday ቀጥሎ የሚመጣውን ቀን ነው። A Saturday፣ B Monday፣ C Sunday፣ D Wednesday። መልሱ A Saturday ነው። ምክንያቱም Friday ማለት አርብ ወይንም ጁማአ ማለት ነው። ከጁማአ ቀጥሎ የሚመጣው ቅዳሜ መሆኑ ይታወቃል። ስለዚህ Saturday ማለት ቅዳሜ ማለት ነው። ወደ ስምንተኛው ስንሄድ ስምንተኛ ላይ ያለው ጥያቄ ምን ይላል? ከ August ቀድሞ የሚመጣው ወር ምን ይባላል? ከ August ቀጥሎ ሳይሆን ቀድሞ ነው። ከሱ ቀድሞት የሚመጣው ወር ምን ይባላል? A July፣ B September፣ C June፣ D February። መልሱ A July ነው። ምክንያቱም ከ August ማለት ነሐሴ ነው። ከነሐሴ ቀድሞ የሚመጣው ሐምሌ መሆኑ ይታወቃል። ስለዚህ ሐምሌ ማለት ደግሞ July ነው። ወደ ዘጠነኛ ስንሄድ መጋቢት በእንግሊዝኛ ምን ይባላል? A April፣ B December፣ C January፣ D March። መልሱ D March ነው። በእንግሊዝኛ መጋቢት ማለት March ነው። ወደ 10ኛ ጥያቄ ስንሄድ ቢጫ ቀለም ወይንም color በእንግሊዝኛ ምን ይባላል? ስለ colors ወይንም ቀለማት ተማምረናል። A green፣ B brown፣ C yellow፣ D red። መልሱ C yellow ነው። ምክንያቱም green አረንጓዴ ነው፣ brown ቡኒ ነው፣ red ቀይ ነው፣ ቢጫ yellow ነው ማለት ነው። ወደ 11ኛ ጥያቄ ስንሄድ ከሚከተሉት ውስጥ external parts of body የሆነው የቱ ነው? External parts of body ማለት ውጫዊ የሰውነታችን አካል ማለት ነው። A lung፣ B skin፣ C intestine፣ D heart። መልሱ B skin ነው። ምክንያቱም lung ማለት ሳምባ ነው፣ ከውስጥ ነው የሚገኘው። Intestine ማለት አንጀት ነው፣ እሱም ከውስጥ ነው የሚገኘው። Heart ማለት ልብ ነው፣ እሱም ከውስጥ ነው የሚገኘው። Skin ማለት ግን ቆዳ ነው፣ እሱ ከላይ የሚገኝ ነው ማለት ነው። ወደ 12ኛ ጥያቄ ስንሄድ ኩላሊት በእንግሊዝኛ ምን ይባላል? A kidney፣ B lung፣ C liver፣ D bone። መልሱ A kidney ነው። ምክንያቱም lung ካልን lung ሳምባ ነው፣ ኩላሊት አይደለም። C liver፣ liver ጉበት ነው። D bone፣ bone ማለት አጥንት ነው። Kidney ግን ኩላሊት ማለት ነው። ወደ 13ኛ ጥያቄ ስንሄድ sense organs ብዛታቸው ስንት ናቸው? ስለ sense organs ተማምረናል። ስሜት ህዋሳት ማለት ነው። በሰውነታችን ላይ የሚገኙ ስሜት ህዋሳቶች ጠቅላላ ብዛታቸው A 4፣ B 5፣ C 10፣ D 12 ይላል። መልሱ B 5 ነው። እነሱ ምን ምን እንደሆኑ ተማምረናል። እነ አይን፣ እነ ጆሮ፣ እነ አፍንጫና ሌሎች አምስቶቹ ናቸው ማለት ነው። 14ኛ ጥያቄ ምን ይላል? ከ sense organs የማይመደበው የቱ ነው? የማይመደበው ከ sense organs ያልሆነው ማለት ነው። A tongue፣ B eye፣ C heart፣ D ear። መልሱ C heart ነው። ምክንያቱም ሌሎቹ ሁላቸውም sense organs ናቸው። Tongue ማለት ምላስ ነው። Eye አይን ነው። Ear ጆሮ ነው። እነዚህ ሶስቱም ከ sense organs የሚመደቡ ናቸው። Heart ማለት ግን ልብ ነው። እሱ አይመደብም ማለት ነው። ወደ 15ኛውና የመጨረሻው ጥያቄ ስናመራ የጆሮ ወይንም ear ጥቅም የሆነው የቱ ነው? ስለ ጆሮ ጥቅም ማለት ነው። A to see፣ B to taste፣ C to smell፣ D to hear። መልሱ D to hear ነው። ምክንያቱም ሌሎቹ to see ካልን ለማየት፣ ለማየት ይሄ የአይን ጥቅም እንጂ የጆሮ አይደለም። To taste ካልን ይሄ ደግሞ ለመቅመስ፣ ለመቅመስ የሚያገለግለው ደግሞ ጆሮ ሳይሆን ምላስ ነው ማለት ነው። C ደግሞ to smell፣ to smell ደግሞ ለማሽተት፣ ይሄ ደግሞ የአፍንጫ ስራ እንጂ የጆሮ አይደለም። D to hear ለመስማት፣ ለመስማት ይሄ ነው ትክክለኛው የጆሮ ስራ ማለት ነው። የዕለቱ የጥያቄው መልስ ይህን ይመስላል። ውድ እህት ወንድሞቼ፣ እንግዲህ ያው እንደተሳተፋችሁ ተስፋ አድርጋለሁ። እንግዲህ comment ላይ ባትጽፉም በራሳችሁ ተሳትፋችኋል ብዬ አስባለሁ። ምክንያቱም ይሄ እውቀት ለራስ ነው። ማንኛውንም ነገር ብናውቅ የምንጠቀመው እኛ እንጂ ማንም አካል አይደለም ማለት ነው። ስለዚህ ለተሳተፋችሁ እንግዲህ በርቱ እላለሁኝ። በተለይ በተለይ ደግሞ ማስታወሻ ላይ ብትይዙ ለራሳችሁም እየደጋገማችሁ ለማጥናትም ይመቻችኋልና በርቱ ለማለት እወዳለሁ። እንግዲህ የፈተናዎቹ መልስ እነዚህን ይመስላሉ። ይህ ፈተና እንግዲህ የሚያግዘን ምን ያህል ትምህርቱን ተከታትለናል የሚለውን ራሳችንን እንድንፈትሽ ያግዘናል ማለት ነው። እንደዚህ አይነት ፈተናዎች እንግዲህ የሚቀጥሉ ይሆናል። ገና ወደፊትም ስንማር እንደገና ደግሞ በዛኛው በኦሮምኛው ቋንቋ ማለት ነው ፈተናዎች ያው የሚቀጥሉ ይሆናሉና በርቱ እየተዘጋጃችሁበት ለማለት ያህል ነው። ትምህርቱም እንግዲህ የሚቀጥል ይሆናል። እንግዲህ አላህ ያበርታን ነው የምለው። እስካሁን ድረስ አብሬያችሁ የቆየሁት ወንድማችሁ አቡረያን ነበርኩ። ቪዲዮውን like አድርጉ፣ እንደዚሁም share ማድረግም አትርሱ። Subscribe ያላደረጋችሁም subscribe አድርጉ። መልካም ትምህርት ተመኘሁላችሁ። አቡረያን ነበርኩ። ሰላም አለይኩም ወራህመቱላሂ ወበረካቱሁ።